ሀቢባ አስመስለኝ።
ግን እኔ እኮ በጣም የሚገርም ኧረ ሰዎቹማ ቢሰጡን ያው ለምሳሌ ቆይ እስቲ ብዙ እስቲ እንደው ፈጠረሽ እንጂ ግቢ እና አሁን እዚህ ጋር አሉ ሁለት ልጆች እህቶቻቸውን አስጀምረው የወረቀት ብር አልመለሱላቸውም። ላገናኝሽ እስቲ አውሪ። እውነት አሁን እነዛ ልጆች እንዴት ነው ወረቀት ከፍለሽ ከከፍሎ የተሰራ ነው እንዴት?
እኔ እኮ የወረቀት አይደለም ማለቴ አሁን እነሱ እያሉ ያሉት፣ እስቲ ልጠይቅህ ግዛው፣ እኔ አረብ ሀገር ስንት ዓመት የሰራሁ ምን ሶፋውን እንኳን ምን አለች ልጅቷ፣ በእኛ ብር ነው የተገዛው አለች። እኔ ካወከኝ ሰዓት ጀምሮ የት ነበርኩኝ? አንተ እኔን ካወክ ሰዓት ጀምሮ የት ነበርኩ? እኔ አረብ ሀገር ሰርቼ ነው ቤተሰብ የማስተዳድር። ይሄን ታውቃለህ አይደል እንዴ? ኢትዮጵያ ላይ እኔ እንደውም ብዙ አልኖርኩም። መጣ ከመምጣቴ ነው ያረገዝኩት በአንድ ወር። መስከረም መጣሁኝ፣ ቋግሜ መጣሁኝ፣ ጥቅምት ላይ እኔ አረገዝኩ። ታውቃለህ ሁሉን ነገር። እኔ በሰው ብር አይደለም ግን ልጆቹ እኔን ምን እንደሚያደርጉኝ ብታይ አንተ ብትሆን አትቋቋመውም። ግን ይሁን አልሐምዱሊላህ፣ ጥፋቱ የራሴ ነው። አንድ ሁሉ እኔም ደግሞ በዛ ላይ እንድዬም ደግሞ ታውቃለህ፣ አንተ የምታውቀውም እንድዬ ነው፣ እሱ እንዲሄድ ነው። እናቴ ታውቃለህ፣ በ1000 ብር ነው ጽዳት የምትሰራው። ድሮም አስተዳድራቸው እኔ ነበርኩ። ለዚህ ነው እንድዬን እንድትወስድልኝ ያልኩክ። ቤት እኔ ስራ አቆምኩኝ አይደል እንዴ? ግን ምንድነው አልፏል ሁሉም ነገር አልሐምዱሊላህ። እና ብቻ አልሐምዱሊላህ።
እንድዬ እሱ ወይኔ አይ
እስካሁን ስራ አልሄደ። አሁን ቁጭ ብሎ ራሴን አጠፋለሁ ይላል። ታውቃለህ፣ ጸባዩን ከሰውም ጋር
እኔ እኮ በጣም የሚገርም ነገር እኮ እዚህ ጋር
በሱ ምክንያት ከቤት በሱ ምክንያት እናቴ ጠዋት ማታ ታለቅሳለች። ባለፈ እንደውም ሀቢብ አፈርኩ ድምፄን ካዳመጥኩ በኋላ ላኪልኝ ወንድሜን አላልኩሽም? በሰዓቱ ስሜታዊ ሆኜ ነው። ለምን ስራ ልጆች ወተት እንኳ
ኔትወርክሽ
ልጄን ያላባት ነው ያሳደግኩት። ታውቃለህ።
እስኪ ቪዲዮ
እኔ እኮ አሁን እዚህ ላይ ምን ማድረግ እችላለሁ? ቆይ አሁን ዘይነብ እኛ እምቢ አላለን ልጁን ሰው በሚመጣበት መንገድ በመጣንበት መንገድ ሞክሪለት ተብሎ ተሞክሮለታል። አይደለም እዛ ኢትዮጵያ ላይ ነው የተበላሸው። ከዚህ የተበላሸ ነገር የለም። እነዚህ ሰዎች ሰርተው ሰጡ፣ ግን እድል ጉዳይ ሆነ። ሰው እንዴት ይሄንን አይገነዘብም? ነፃ ለሚባለው ነገር ደግሞ ነፃ ከሆነ እስቲ ወንድምየው አለ እስቲ አያሰራለትም። እዚህ ተከፍሎ ነው የሚሰራው። ያ ቃል ተከፍሎ እንደሚሰራ ወንድምሽ እንዴት ይደረግ? በነፃ ከዚህ ስንት ነገር ተደርጎ ነው ወረቀቱን የሚያወጡት። ዛሬ ነፃ እኮ ቢሆን እህቴን ወንድሜን ልጄን አመጣለሁ እኮ አቅም ስለሌለኝ ነው እዛ ያሉት እንጂ ከኢትዮጵያ የተሻለ ይኖራሉ እዚህ ቢመጡ። እና እኔ በዚህ ላይ በጣም እውነት በጣም አስቸጋሪ ነው። እና ወደፊት አብረን ነን፣ በሚቸግርሽ ነገር ልናግዝ እንችላለን። ግን በተሳሳተ መንገድ አትውሰጂ። እኛ እዚህ ስላለን ብር የሚሰጡንም የለም አይደለም። እሱን ቀርቶ የ3 ወር ደሞዝ ነቅቶ ነው ያመረረኝ። ታውቂያለሽ፣ በዚሁ ጉዳይ የተነሳ ስንት ነገር ደርሶብኛል። መኖሪያ ፈቃዴን ተነቅቄ ስንት ነገር ደርሶብኝ ነው ያለሁት ነበረ። እግዚአብሔር ይመስገን ገና ከተስተካከለልኝ 4 ወር 3 ወር ነው የሆነኝ። እና እንደዚህ የተደላደለ ነገር ውስጥ የሰው ብር ይዘን ሰው ሲቸገር ዝም ብለን የምናይ ሰዎች አይደለንም። በፍጹም በምንም ተአምር ይሄ ሊደረግ አይችልም። አንድ ጤነኛ ሰው ይሄንን አያደርግም። ይሄንን ከውስጥሽ ማውጣት አለብሽ። እግዚአብሔር እዛ ብር እንደገና እናትና አባቱ ጋር አለ። እዛ ብር አስቀምጠን ይሄንን ልናደርግ እንችላለን። ሰው እየተቸገረ የሰው ብር እሳት ነው እና በጣም ይሄንን ነገር ከውስጥ አውጪ።
አሁን ብሩን አስገቡና በቃ ሰላም ተለያዩ፣ ያግዙሻል። ቃል ገብተዋል። ጸባይሽን ብቻ አሳምሪ።
ደውይለት፣ እየሞከረ ነው። እሺ እንጂ ለምሳሌ እንጂ እየሞከረ ነው።
ደቂቃ አይፈጅም።
ለሀቢባ ነው ወይስ ለዛችኛው? ሰላም ሀቢባ፣
እንዴት ነሽ?
እግዚአብሔር ይመስገን።
የግዛው ባለቤት ነሽ አይደል?
No አይደሉም። ኧረ እዚህ ቤተሰብ ነኝ። የግዛው ባለቤትማ መዓዛ ናት። እኔ ቤተሰብ ነኝ። ይኸውልሽ አሁን እንደ ልጅቷ የኔም የእህቴ ተጀምሮልኝ ማለት ነው።
እዚህ ለማምጣት ተጀምሮ $1000 የወረቀት ከፍዬ 5 ሳንቲም ያገኙት ነገር የለም፣ የተመለሰልኝም ነገር የለም። እኔም አልጠየቅኩም እንደዚህ ብዬ አይመለስም ወረቀቱ ተሰርቶበታል ተብሎ ስለተባለ ምንም ነገር እንትን ያልኩት ነገር የለም።
Okay ገባኝ። $1000 የወረቀት እንደማይመለስማ በቀደም አረቧ የዛሬ 3 ወር ነበረ ጉዳዩ የተያዘው። ዛሬ ቀጠሮ ቀን ተገናኝተን ነው እና አረቧ መጥታ ነግራናለች። ምንም አይነት የወረቀት የተከፈለ እንደማይመለስ አረቧ ራሱ መጥታ ነግራናለች።
አዎ፣ እዚሁ ስራ ቦታችን ድረስ ነው ደላሏ፣ ሮማን ያለችው ደላሏ እዚሁ የምንሰራበት ስራ ፋብሪካ መታ ቢሮ ሰዎች ባሉበት ምናምን $1000 ቆጥሬ ሰጥኋት። ስጠይቃትም የኔ ችግር አይደለም ምናምን አለችኝ። እኔም ከዛ ወዲያ የጠየኩትም ነገር የለም። በቃ ተመላሽም አልተደረገም ብሩ የወረቀቱ $1000።
መጣች?
አልመጣችም፣ አልመጣችም። ድጋሚ የሚስተካከልበት ሁኔታ ያው እየጠበቅን ነው። እግዚአብሔር የፈቀደ ሰዓት ትመጣ እንደሆነ እንጂ አሁን ላይ ምንም ያለ አዲስ ነገር የለም። እና ያለው ነገር ይሄ ነው። አዎ፣ እግዚአብሔር ያውቃል።
አይ፣ $1000ን እኮ እኛም አምነናል። አረቧ መታ ነግራን አምነናል። Already $1000 እንደማይመለስ የወረቀቱ already ለመንግስት ቢሮ የተከፈለ ነገር መመለስ እንደማይችል
እኮ ሁላችንም እሱን አሳምነን ነው የተቀመጥነው። $1000 ወረቀቱ ተሰርቶበት አልቋል ስለተባለ አሁን በሱ ላይ መከራከሩ ምንም ማለቱ አያስፈልግም። የሚመለሰውን ያን የሀቋን ገንዘቧን እንግዲህ እነሱ መጨረስ ነው ያለውን ነገር።
ጥሩ እሺ። አሁን ብሩን ያስገቡና ግማሽ ሚሊዮኑን ያስገቡና ጉዳዩን እንዝጋው። ዘይነብ።
እሺ፣ እየሞከረ ነው አዚዛ።
ኔትወርክ ነው። ምን ሆኖ ነው ማለት mobile banking transfer ማድረግ እኮ ደቂቃ አይፈጅም። ጠቅ ጠቅ ማድረግ ነው። ለምን ዘገየብን?
እሺ፣ የሞተ ይሄ ደግሞ ወይ ባንክ ቤት ቢሄድ። ወይ ባንክ ቤት አትሄድም ወይ ባንክ ቤት አትሄድም እንዴ?
ወይ እንደ ገና አሁን አይደል ነገራችን እየሞከርኩ እኮ ነው እንጂ።
በቃ ካልሆነ ባንክ ቤት ሄድ። አሁን mobile banking ማስተላለፍ 5 ደቂቃ ይፈጃል። እንደው ቆይ ሀቢባ አንዴ ጠብቁኝ። ቆይ ልውጣና እንትን ልበላ አንዴ የሞተ
እየጠበቅን ነው። ዘይነብ።
ወይ አለሁ አለሁ ሀቢባ።
የእነሱን ጉዳይ እንጨርስና የውዝዋዜ ፕሮግራም ይጀምራል። ተዘጋጁ። መሐመድ ማን ነው guys? Comment ላይ መሐመድ መሐመድ ያ perfume ቆየኝ አንዴ። አሁን እንጀምራለን ውዝዋዜ ፕሮግራም አንዴ። እሺ፣ የእነሱ ጉዳይ ይለቅና ውዝዋዜ ፕሮግራሙ እንጀምራለን።
በዛ ውስጥ follow አስደርጉኝ እስከሚገቡ።
Follow አድርጉት ግዛውን። መሐመድ ማን ነው guys? ምንድን ነው የገጠመው?
እስቲ ቆይ አንቺ 500 እኮ በአንዴ ያስተላልፍልሃል።
አዎ፣ 500,000 በአንድ ጊዜ ይተላለፋል። Limit ኡ 500,000 መሰለኝ ወይ ደግሞ 250,000 በሁለት ጊዜ።
እሺ ቆይ ልንገርህ።
አንዴ እህቴ ታግታብኝ ነው እያለ ነው። የት እስቲ አስገቡት moderator ኦች መሐመድን። ደግሞ ዘይነብ ስትመለስ አስገቧት። መሐመድን አስገቡት። የት አለ? የለም እኮ guys፣ ድምፅ የምትሆኑት ሰው የለም። እናንተ ናችሁ የጻፋችሁ። መሐመድ የሚባል ሰው የለም comment ላይ። አለ ይኸው የለም። የታላለው ይበላ ራሱ። እናንተ comment ኡን አቆሙለት እና እሱ ይጻፍ። መሐመድ ማን ነው? መሐመድ ሁሴን የሚባል ልጅ ነው guys? እሱ ነው መሐመድ ሁሴን የሚባል ነው። Okay moderator ኦች የላችሁም? ማንም moderator የለም እዚህ ቤት።
Invite አድርጉት። አልያዝም አለኝ comment ኡ በዝቶ። ሶፊ አለሽ ትታይ። ሶፊ፣ መስዬ፣ ክብሪት አላችሁ እኮ፣ አንዳችሁ invite አድርጉት please። መሐመድ ሁሴን ነው ስሙ፣ አለሁ እያለ ነው እኮ፣ አይቼው ላስበው ስል ሮጠብኝ። ሰላም።
ሰላም አለይኩም። ሰላም ሰላም።
ሰላም ወንድሜ፣ እንዴት ነህ?
አለሁ። እንዴት ነሽ?
ደህና ነኝ። ምንድን ነው የገጠመክ?
ወላሂ ብዙ ጊዜ ለመግባት ሞክራለሁ፣ ግን ምንም እድል አላገኘሁ ነበር። ዛሬ ገባሁ አልሐምዱሊላህ። እና እህቴ ወደ 8 ወር ሆናት። በህጋዊ ሳኡዲ በህጋዊ ነበር የሄደችው።
እሺ።
አንድ ወር ምናምን እስከሚሆናት ቤተሰብ ጋር ትደውል ነበር። ከዛ ሰውየው ስልኳን ተቀበላት። ከዛ ረመዳን ላይ አንድ የደውላ ጾም ሲፈታ እመጣለሁ like በሱ በሰውየው ስልክ ነው ያወራችው። አመለከትን እዛ ኢትዮጵያ ለላኳትም፣ ሳኡዲም ደወልኩኝ፣ እዛ ላሉትም ለፖሊስ እየጠበቅን ነው እያሉ ይኸው ስንት ወር ሆናት ልጅቱ? 8 ወር ምናምን ሆናት። ብር መላካ ቀርቶ አሁን እኛ በህይወት ትኑር አትኑር የሚለው ነገር ነው ያሰጋን። እና ሰውየው record የሚያደርገው record በጣም በቃ ከሱ የማይጠበቅ ነገር ምናምን ነው። ዋትሳፕ ላይ ቀጥታ ስደውልለት ስልኩን ከቴሌ ጋር አስሮት ነው መሰለኝ እንዳይሰራ አድርጎታል። ብዙ ነገር ሞከርኩ።
ቆይ አንዴ ወንድሜ፣ እህትክ ስሟ ማን ነው?
ሰዓዳ ሁሴን ለገሰ።
ለገሰ። መቼ ነው የሄደችው ሳውዲ?
October አካባቢ መሰለኝ። October።
የዛሬ ስንት ወር? ስንት ወር?
ክልሻ እንትኑ አለ፣ ቪዛውን የሰሩበት ወረቀቱ check እያደረግኩ ነው። ወረቀቱን ልክልሻለሁ።
8 ወር October ከሆነ
8።
የዛሬ 8 ወር ወደ ሳውዲ ስትሄድ በምን ኤጀንሲ ነው የሄደችው?
አሹጋ ኤጀንሲ ነው የሚባለው። አሱጋ ነው፣ አሹጋ፣ አሱጋ ኤጀንሲ።
ትክክል፣ በትክክል ፊደሉ ንገረኝ፣ በእንግሊዝኛ ወይም በአማርኛ ፊደል።
አሱጋ ነው የሚለው። ASU ASU።
ASU፣ እሺ።
GA።
D G።
GA G ABCDEFG።
አሱጋ ASUGA ASUGA። Okay። የኤጀንሲ ቁጥር አለክ?
ኢትዮጵያ ያለው ወይስ ይሄኛው?
ኢትዮጵያም ሳውዲ።
እሺ።
እሺ፣ ኤምባሲ ወይ ውጭ ጉዳይ አመልክተሃል?
ወንድሜ ሁሉ ከክፍለ ሀገር መጥቶ አመልክቷል። አዲስ አበባ ሄደው።
እሺ፣ ውጭ ጉዳይ ምን አሉ?
በቀጠሮ ነው። ከዛ የእንትኗን ጠሯት። እኔም አመልክቻለሁኝ መልስ እየጠበቅኩ ነው ያለችው እሷ ራሱ።
ማ?
እዛ ያለችው ኤጀንሲዋ። እሱ ሄዶ እዛ አመለከተ፣ እሷ ተጠራች።
ኤጀንሲማ የራሱ ይሸፋፍናል። ኤጀንሲ እኮ አይደለም ውጭ ጉዳይ።
እኮ ወንድሜ የውጭ ጉዳይ ነው መሰለኝ ሄደው፣ እሱን sure አይደለሁም። እሷን ጠሯት፣ እሷ ተጠራች አለኝ ወንድሜ። ተጠራች። ከዛ እኔም አመልክቻለሁ ብላ እንደውም ቶሎ ምላሽ አልሰጡኝም ብላ ክስ ሁላ አስገብታለች። ግን ምንም ለእኛ ምንም አልጠቀመንም ይኸው ሁሉ። ከዚህ በፊት እኔ ሰውየውን ራሱ እዛ አውርቼዋለሁ። እንደ ኤጀንሲ የተባለው የሳውዲው ስጠይቀው ምንድን ነው እናንተ አይደላችሁም ወይ ኃላፊ እንትን ተጠያቂነት ያለባችሁ፣ ልጅቱ ምን ላይ ነው ያለችው ስለው እኛ አመልክተናል፣ ፖሊስ ወረቀት አስገብተናል፣ እየጠበቅን ነው አለ። እናንተ የምታደርጉት በእናንተ side ካለ እናንተ አድርጓል፣ እኛ እንዴት እናደርጋለን? ኃላፊነት ያለብህ ልጅቱ በህጋዊ ነው የሄደችው፣ ኃላፊነት ያለብህ አንተ ነህ። እኛ የት እናውቃለን ለማን እንደሰጣችኋት ብለን ጠየቅ እና ሰውየው ዋትሳፕ ላይ sister ም አለች ሳውዲ ብዙ ጊዜ ያናገረችው፣ ወላሂ record ኡ ብትሰሚው በጣም የባለጌ ነገር ነው የሚናገረው። እኔ ጤነኛም አይመስልም። እና አሁን እኔ ያሳሰበ ልጅቱ በህይወት አለች የለችም?
በ8 ወር ውስጥ ደውላ አታውቅም ነው?
ረመዳን ላይ ብቻ ደውላ ለኢድ እመጣለሁ ነው ያለቻቸው ለቤተሰብ። እሱንም mother ነው ያወራችው።
እንዴት ትመጣለች? በስንት ወሯ? ረመዳን ላይ ማለት እኮ ገና ከሄደች 3 ወሯ ነበር ማለት ነው።
አሁን ስንተኛ ወር ላይ ያለ ነው? ሰባተኛ አይደለም?
አሁን ሰባተኛ ወር ነው ያለ ነው። ረመዳን ሶስተኛ ወር ነበር።
October።
5 ወሯ ነበር ማለት ነው ገና ወይ 4 ወሯ።
ያኔ እኮ ረመዳን ላይ ትደውል እንጂ መጥፎ ሁኔታ ላይ ሆና ነው እኮ የደወለችው።
እኮ ደውላ አልተስማማኝም ልመጣ ነው ነው ያለችው።
No፣ በቃ ማለት mother ነች ያወራችው። ገባሽ? ያው ልጅቱም ሊያስፈራራት ይችላል። I don't know፣ ብቻ ይሄን ቃላት ብላ ብላታለች ለ mother። እመጣለሁ ነው ያለቻት። ከቆይታ በኋላ ነው የደወለችው ረመዳን ላይ።
ቆይ፣ ከሄደች ስንት በወንድሜ በ8 ወር ውስጥ ከሄደች ስንት ጊዜ ደወለች?
በ8 ከሄደች በኋላማ የሆነ time ላይ ብቻ እንደገባች ነው የደወለችው። እንደገባች ለእኔም ደውላልኛለች።
አጭር ነው። አንዴ፣ ሁለቴ፣ ሶስቴ። ከሄደች በ8 ወሩ ስንት ጊዜ ደወለች?
እኔ እሱን ይህን ያክል አለሽም ወይኔ ሶስት ወይ አራት ቢሆን ነው። ለቤተሰብ ነው የምደውለው። ምክንያቱም የእኛን ቁጥር አያስደውላትም። ለቤተሰብ ብቻ የሚያስደውላት በሱ ቁጥር።
በደንብ አጣራ። አንተ ወንድሙ አይደለክ?
አንዴ፣ ሁለቴ፣ ሶስቴ ከዛ አይበልጥም ሀቢባ። እኔ አሁን ስንቴ የደወለች የሚለው ሳይሆን ያን የምትደውለውም ሰውየው
እኔ ይጠይቁኛል። እኔ ኤምባሲ ሳመለክት ስንቴ ደወለች፣ ማን ጋ ደወለች፣ ምን አለች ይጠይቁኛል። ለዚህ ነው የኤምባሲ ቁጥር ልስጥህ። ራስህ ቀጥታ ፓስፖርት ኮፒዋን፣ ኤምባሲ ምን መሰለ የሚፈልጉት ፓስፖርት ኮፒዋን እና የአመጣትን ኤጀንሲ እና የላካትን ኤጀንሲ፣ የኢትዮጵያውና የሳኡዲ፣ በቃ እነዚህም ብቻ ነው የሚፈልጉት። ፓስፖርት ኮፒዋን እነዚህም በ document ትልካለህ። ከዛም በኋላ ጉዳዩን አስረዳ ስትባል መቼ እንደሄደች፣ ከሄደች ስንቴ እንደደወለች፣ ስትደውል ምን እንዳለች፣ ማን ስልክ ላይ እንደደወለች፣ የደወለችበትን ስልክ ቁጥር።
የደወለችው father ስልክ ላይ ነው።
እኮ ከ father ስልክ ላይ የደወለችበትን ቁጥር፣ የአረቡን ቁጥር ታወጣና ትሰጣለህ ለኤምባሲ ማለት ነው።
እኔ ያለሁት ሌላ፣ እኔ ያለው ስደት ነው። እሱን ደግሞ ማን ያደርግልኛል?
ቤተሰቦችህ ናቸው። ደውለህ ቁጥሩ መቀበል እኮ ነው ከቤተሰቦችህ።
ቁጥሩማ ሰውየውማ አለ እኔም ጋር።
እኮ ታዲያ ይህን ማን ያደርግልኛል ያልከው ምኑን ነው?
No፣ የደወለበትን time እና how many time ስንት ጊዜ የሚለውን ነው እንጂ ሀቡ።
ቤተሰቦች ጋር ደውለህ እህቴ ስንቴ ደወለች ብሎ መጠየቅ እኮ ነው።
አሁን father እንደውዬ ስንቴ ተደወለ ብለው አያውቀውም እኮ ሀቢባ፣ ብዙም አያውቅም father።
በቃ እንግዲህ father አያውቅም እና የደወለችበት ቁጥር የአረቡ ቁጥር ይሄ ነው ብለህ ትሰጣለህ።
የአረቡ ቁጥርማ አለኝ፣ እኔም ጋር አለኝ። ሁለት ቁጥር አለው አለኝ። ቁጥሩን ልስጥሽ?
No፣ የኤምባሲ ቁጥር ልስጥህ። ራስህ ካመልክት እኮ አልኩህ። አላቅም አላቅም እያልከኝ ስለሆነ አንተ ከቤተሰቦች detail ኡን በደንብ ጠይቅና አንተ አመልክት።
የምትፈልጊው ምንድን ነው? እሺ ችግር የለውም። ሌላ ጊዜ እገባለሁ። ምንድን ነው የምትፈልጊው? እኔ ከቤተሰብ ያለውን ነገር አጣርቼ እመጣለሁ።
አዎ፣ የምትፈልገው የሚጠይቁኝ ኤምባሲ እኔ የልጅቷን ፓስፖርት ኮፒ፣ የመጣችበትን ኤጀንሲ ስምና ስልክ ቁጥርና የደወለችበትን የአረቡ ስልክ የደወለችበት ቁጥር።
አለኝ እኮ እሱም ታዲያ አሁን የምትይው ነገር
ስንት ጊዜ ከሄደች ስንት ጊዜ ብር ልካ የምታውቅ ከሆነ ስንቴ ላከች? ልካ አታውቅም። Okay፣ በ8 ወሩ ስንት ጊዜ ደወለች? እሱን ጠይቅ። ቤተሰቦች ግን ስንት ጊዜ ደወለች? ማን ስልክ ላይ ደወለች? ምን አለች?
የደወለችው father ስልክ ላይ ነው። እኔ በግምት ሁለቴ ሶስቴ ከዛ አይበልጥም። ሀቢባ፣ ረመዳን ላይ last የደወለችው ረመዳን ላይ ድምጿን ለማሰማት ያክል ሰውየው ማለት ነው። ደወለች። Mother ነች ያወራቻት። ሌሊት ላይ አካባቢ ነው። በቃ ብዙም አላወራች። እዚህ ብለኛለች። ድምጿን ሰማሁ አልሐምዱሊላህ ምናምን ብላ mother ነገረች።
ሶስቱንም ጊዜ ስደውል በአባትህ ስልክ ነው የደወለችው? በሌላ ሰው ስልክ ደውላ አታውቅም?
አዎ፣ የ father ስልክ ነው። ልሞክር father ጋር ቀጥታ ልደውል። እዚሁ አሁን እየሰማሽ ስንቴ እንደደወለች ልጠይቀው።
ደወለች። Okay። ከዛ እሺ ምን አለች? አዎ ሶስት ጊዜ በአባቷ ስልክ ብዬ ጽፌያለሁ። ምን አለች ስደውል ምን አለች? ይመቱኛል፣ ምን ያደርጉኛል፣ ምን አለች? የት አካባቢ ነው የምኖረው ብላ ድንገት ተናግራ ከሆነ ደውልና አባትህን ጠይቅ። ከዛ ስልክ ቁጥርህን ስጠኝና አሁን እኔ ዋትሳፕ ላይ ሀቢባ ነኝ ስልህ ፓስፖርት ኮፒዋን፣ የኤጀንሲውን የኢትዮጵያም ሳውዲም ያለውን ኤጀንሲዎች ስልክ ከስሙ ጋር እና ዩኒፎርሙ ላይ ፎቶ አንስተው የላከል ምናምን ሰው ካለ ድንገት ስሙን ለኤጀንሲው ስም ማለት ነው እና የአረቡን ስልክ ቁጥር ትልክልኛለህ።
እሺ፣ ምን ልጠይቅል፣ ምን ልላክልሽ አሁን?
አሁን አባትህ ጋር ደውለህ ስትደውል ምን ምን እንዳለች ነው።
እነሱ ጋር ማስደውል ሰላም ነኝ ደህና ነኝ ነው የምትላቸው፣ እንዳይሰጉ ስለምትፈልግ ይመስለኛል። ሰውየውን እኮ እኛ ስናወራው ኤጀንሲዎቹም እዛ ሳውዲ ያሉ ሲደውሉ ትሳደባል ሰውየው። Even record ኡን ብትሰሚው እልክልሻለሁ በዋትስአፕ። የሆነ የማይጠበቅ ነገር ነው እንትን የምለው ሰውየው በጣም አስቸጋሪ ነው።
እሺ ስጠኝ ስልክ ቁጥሩ፣ ስልክ ቁጥርህን።
እሺ በቃላት ልስጥሽ። 052።
ኢማራት ነው።
አዎ።
152፣ እሺ።
77።
77፣ እሺ።
311።
311፣ እሺ።
24።
24። አሁን ዋትሳፕ ላይ hi ስልክ ላክልኝና
እሺ።
ቁጥር እንኳን ቢኖራት location መላክ ብትችል እሷ ጥሩ ነበረ።
እሱ እኮ ነው እኮ ለፖሊስ እንኳን ደውላ እኮ መናገር ትችል ነበረ፣ ግን ሰውየው ያን እድል አልሰጣትም።
እንዴት ለፖሊስ እንድደውል እድል ይሰጣታል? ሰውየው ጥሩ ሰው ካልሆነ እኮ ሊሰጣት አይችልም እድሉ።
አዎ።
እናንተ ግን እንደ ቤተሰብ 8 ወር ሙሉ ልጃችሁ ድምጿ ሲጠፋ ምን አደረጋችሁ ነው?
በጣም ብዙ ሞክሬያለሁኝ እኔ እዛ ያለችውን ሳውዲ ያለችውን ማናገርኳት፣ ወንድሜም እዛ ሄዶ እንትን እንድል አደረግኩ።
ሳውዲ ያለችው ማናት ያናገራችሁ?
አንቺም ጋር ጽፌ ነበረ። እዛው ከእነሱ ቅርብ የምሰራ ናት። እኔ ኤጀንሲው አይደለሁም እዛ እነሱ ጋር የምሰራ ነኝ፣ ተርጓሚ ነኝ ምናምን ነው ያለችኝ። ግን አንድ ቀን አገናኝታኛለች እሷ እዛ።
እህትክን ያገናኘችክ?
No, ሰውየውን ነው እንጂ።
እሺ ሰውየውን አገናኝታክ ምን አለ?
ሰውየውን ስጠይቀው እኛ አመልክተናል፣ ለፖሊስ አመልክተናል፣ እየጠበቅን ነው፣ ወረቀት አስገብተናል።
ሰውየውን ማለት የኤጀንሲውን ባለቤት እንጂ እንትናን አይደለም። የመዳ የኤጀንሲውን ባለቤት አለቃዋን ማለት ነው ያገናኘችክ።
አይደለም። ኤጀንሲው አዎ።
ዋትሳፕ ግን ላገኘው አልቻልኩም። Save አያደርግም ቁጥርን ግን ዋትሳፕ የለም።
አለኝ 0527731124።
Yeah, correct፣ እንደሱ ነው ያዝኩት እኔ።
አለኝ።
ቆይ ስልኬን refresh ላድርግ።
ኮዱን አስገብኝ።
Yeah, code ሳላስገባማ አይወጣም። +971 ብዬ ነው።
Business WhatsApp።
አገኘሁት። ሰላም መሐመድ፣ ሀቢባ ነኝ። Check አድርገውና ዋትሳፕን ላክልኝ። የእህትህን ፓስፖርት ኮፒ እና የኤጀንሲ የኢትዮጵያና የሳዑዲ ስልክ ቁጥርና ስም፣ የኤጀንሲውን ስም
እሺ።
ላክልኝና ያለውን information እንዳለ ኤምባሲ contact አደርጋለሁ። ከመለሱልኝ ሰየው፣ ካልመለሱልኝ ኤጀንሲውን አናግሬ እንግዲህ ድምፅ መሆን ነው የምንችለው። ፎቶ ግን ፎቶም ላክልኝ። ኤጀንሲውን ቪዲዮ እንደምሰራ አሳውቃቸዋለሁ። መፍትሄ የማይሰጡን ከሆነ ቪዲዮ ሰርተን ለህዝቡ እንደምናሳውቅ እነግራቸዋለሁ። ኤጀንሲውን ምላሽ የማይሰጡ ከሆነ በዚህ ጉዳይ።
እሺ።
ላክልኝ ሙሉ information።
እሺ፣ save አደረግሽ።
እንትናስ guys ግዛውና ዘይነብ ኔትወርክ ነቀላቸው መሰለኝ። አሁን እኛ የውዝዋዜ ፕሮግራማችን ሊጀምር ነው። አንዴ የዘይነብን ብር ግዛው አስገብቶ ብንጨርስ እ ዘይነብ ደግሞ እየጻፈች ነው። መሐመድ ከአንተ ጋር ጨርሻለሁ። ዋትሳፕ ላይ ሙሉ information ላክልኝ።
እሺ ሀቢባ አመሰግናለሁ። አላህ ይስጥልኝ።
ምንም አይደል።
እሺ።
ዘይነብ invite አድርጌሻለሁ እኮ። ግዛው የት አለ? ግዛውን አስገቡት። ግዛው አለው በል። በዛሬ ቀን ኔትወርክ ያስቸግራችኋል። ግዛውና ዘይነብ ጉዳያችሁ ከ3 ወር ከምናምን በኋላ ሊያልቅ ልንገላገል ስንል ኔትወርክ ያስቸግራችኋል። ቆይ በአንድ ጊዜ transfer ማድረግ የሚቻለው ስንት ነው limit ኡ guys?
ዘይነብ፣ አንቺ ደጋግመሽ አንድ ቁጥር ጽፊያለሽ። እኔ ግን እኮ ልኬልሻለሁ። ይኸውልሽ ዘይነብ፣ ውጪ ከቲክቶክ፣ ፌስቡክ ወይንም ዩቱብ ደርሰሽ ነይ ውጪና። 600,000 ውሸት ነው ውሸት። 250,000 መሰለኝ፣ I'm not sure። 600,000 I don't think so። 250,000 መሰለኝ limit። እስኪ የምታውቁ ሰዎች ስንት ነው በአንድ ጊዜ transfer ማድረግ የሚቻለው? በ mobile banking በአንድ ጊዜ ከአንድ account ወደ አንድ account transfer ማድረግ የሚቻለው? 150,000 ነው፣ 250,000 ይመስለኛል እኔ ስገምት 250,000 አይደል ይመስለኛል። In Ethiopia, yes ሶፊ፣ in Ethiopia do you know how much the limit? አሁን ለእነግዛው ለዘይነብ ማስገባት ያለባቸው ግማሽ ሚሊዮን ነው። So በአንድ account በአንድ ጊዜ 500,000 ሺ ላይላቸው ስለሚችል ሁለቴ ቆራርጠው ዛሬውኑ ወይ ከተለያየ account ከፈለጉ ወይ ደግሞ I don't know 24 hour, how long? ግማሹ 350,000 ይላል፣ ግማሹ 600፣ I don't know። እሺ አስገቧቸው please። እስቲ አሁን እናረጋግጣለን ግዛውን። ቆይ WhatsApp voice ላድርግለት፣ ኔትወርክ እምቢ ብሎትም ከሆነ። 250,000። ኦ ግምቴ ትክክል ነው። በምን አጋጣሚ ነው ያወቅኩትኝ? በሆነ አጋጣሚ ብቻ የሆነ ሰው 500,000 ነው ሀቡ። Really ሶፊያ፣ 500,000 ነው። Our Planet አማራ 500,000 ነው አለ። So they can transfer one time። እንደዛ ከሆነ ታዲያ ምን ነው ዘገዩባት? ቶሎ ገላግሉን እና እኛ ወደ ጉዳያችን እንሂድ። እሺ ቆይ አንዴ። ባንክ ከሆነ ይቻላል። No, I'm talking about mobile banking, not bank። ባንክ direct ሄዳችሁ ሳይሆን ከስልካችሁ mobile banking transfer ለማድረግ። ግዛው እየጠበቅናችሁ ነው። ቶሎ transfer አድርጉና እኛ ወደ ራሳችን ጉዳይ ልንገባ ነው። ፕሮግራም አለን። It depends on your bank status. Really? What connect bank status ማለት amount ያለኝ በ amount መጠን ለማለት ነው ሶፍዬ። እሺ እንዴት ነሽ? Guys, ውዝዋዜ ፕሮግራማችን ሊጀምር 7 ደቂቃ ብቻ ነው የቀረው። ግዛውና ዘይነብ anytime ሲመጡ comment ላይ ሲጽፉ አስገቧቸው እና መጀመሪያ ያ perfume መጥተዋል። እንኳን ደህና መጣችሁ። እስኪ ገቡ ማውራት ትችያለሽ። ያ perfume እንተዋወቋቸው የማታውቋቸው ካላችሁ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? ሀቡዬ እንዴት ነሽ?
አለን፣ ሰላም ነው።
ሰላም አለሁልሽ ውዴ፣ እንዴት ነሽ?
አለን። ስምሽ ማን ነው? ከይቅርታ ጋር ስምሽ ማን ነው?
ኪያ ወይም ቲጂ።
ቲጂ ተዋወቋት guys። ያ perfume ኦች የሚገኙት በዩናይትድ አረብ ኢማሬት ነው። የሚቀምሙትም brand ሽቶዎችን ነው። የምትፈልጉትን brand ሽቶ ውድ ነው የምትሉትን አምጥታችሁ ማስቀመምና ማየት ትችላላችሁ። አስረጃቸው።
እሺ አመሰግናለሁ ሀቡዬ። ሁላችሁንም ሰላም ብያለሁ። የሀቡ ቤተሰቦች እንዴት ናችሁ? ያብ Luxury Perfume እንባላለን። እንግዲህ እንደሚታወቀው የምንገኘው ዱባይ ነው። የተለያዩ ሽቶዎችን እኛ ጋር መታችሁ ማስቀመም ትችላላችሁ። በስም፣ በእናት ስም ሊሆን ይችላል፣ በአባታችሁ ስም፣ ለልደት፣ ለሰርግ እናቴ እወድሻለሁ፣ አባቴ እወድሃለሁ፣ እንደዚህ ልጅ እወድሃለሁ የሚሉ አሪፍ አሪፍ የውዳሴ ጥቅሶች ወይንም ደግሞ የፍቅር ጥቅሶችን ተጠቅማችሁ order ማድረግ ትችላላችሁ ማለት ነው። Plus ደግሞ ማንኛውንም ሽቶዎች እንቀምምላችኋለን። Okay፣ በተመጣጣኝ ዋጋ ነው። ወደ ኢትዮጵያም ከፈለጋችሁ እንልክላችኋለን። ቤታችንን follow በማድረግ ደግሞ ስለምታበረታቱን እናመሰግናለን። Delivery አለን። Delivery 25 ድርሃም ነው።
እንደምታዩት እንደዚህ ጠርሙሶች መምረጥ ትችላላችሁ። እንደዚህ በፍቅር ጥቅስ okay ማሰራት ትችላላችሁ። ለወዳጅ ለዘመዶቻችሁ በጣም ቆንጆ ናቸው። አዎ፣ የውዳሴ ጥቅሶች ስል ለምሳሌ ለእናት እናቴ እወድሻለሁ የሚል ጥቅስ ለማለት ፈልጌ ነው እና ግራ እንዳትጋቡ እንደዛ አድርጋችሁ ማሰራት ትችላላችሁ። Plus ደግሞ ሀቡ ቤት በ tap tap አንደኛ የወጣ ሰኞ ሰኞ ሽልማት አለ። ከያ perfume አንዳንድ ሽቶ ትሸለማላችሁ። ሀቡዬም ደግሞ የምትሸልማችሁ የራሷ ሽልማት አላት። ከኛ ደግሞ አንዳንድ ሽቶ በነፃ ትወስዳላችሁ ማለት ነው። Delivery ብቻ ነው የምትከፍሉት እና ሽቶዎቹ ገራሚ ናቸው። እየመጣችሁ order አድርጉ፣ ተጠቀሙበት። የኔ ተወዳጆች ስለተከታተላችሁ አመሰግናለሁ። ወዳችኋለሁ። Thank you ሀቡዬ።
Welcome guys፣ follow እያደረጋችሁ ያ perfume ን ተጠቀሙ እና የውዝዋዜ ውድድራችን ሊጀምር ነው። ግዛው ገንዘቡን አስገብቷል። ደረሰኝ ግን አላከልኝም። ደረሰኝ አልወጣም ብሏቸው ነው። ገብቷል ገንዘቡ ብሏል። ዘይነብን እንጠይቃል። Okay፣ ዘይነብ እየጻፈች ነው። ቤተሰብ አስገቧት። ዘይነብ ገንዘቡን አስገብቻለሁ ብሏል ግዛው። Voice ኡን forward አድርጌልሻለሁ። አሁኑኑ እናትሽ ጋር ደውይና ገንዘቡ ገብቷል ወይ ብለሽ ጠይቀሽ ከገባ አሳውቂኝ። ቶሎ በይ፣ ወደ ፕሮግራሜ ልሄድ ነው። እሺ። ተወዛዋዦች፣ ተወዛዋዦች፣ ተወዳዳሪዎች፣ የውዝዋዜ ውድድር ተወዳዳሪዎች ስም ዝርዝር ልጠራ ነው። ስም ዝርዝር ልጠራ ነው። ከመጡ አስገቧቸው። እሺ guys፣ እሺ። የስምንተኛው ዙር ውድድር ውዝዋዜ ወደ አራተኛ ሳምንት፣ ዛሬ አራተኛ ነው። ሳምንት ደግሞ የዛሬ ሳምንት final ነው። ዳኛው በአካል የሚመጣበት ቀን ነው። ሳምንት send the list okay። አንደኛ ዳኒ፣ ዳኒ፣ ህይወት ማለዳ፣ ሀቡቶሽን ዝጊው። እሺ እኔ እናት አመሰግናለሁ። አሁን እዘጋዋለሁ። ህይወት ማለዳ፣ ትዕግስት፣ ትዕግስት፣ ፋሲካ ወለዬዋ፣ ፍሬ ወርቅ፣ ምስር የደሴ ልጅ፣ ቲጂ ቲጂ ነኝ የተዋህዶ ልጅ፣ ማይክ ፍቅር፣ ዳኒ ደሞዝ፣ ሂዊ ሀበሻ፣ ጌቾ፣ ሮላ አርሲ። እነዚህ 12 ተወዳዳሪዎች ናቸው። ፕሮግራማችን ጀምሯል። ያው list ኣቸውን ልክ ያለው moderator ኦች group ላይ መጥተው ተወዳዳሪ ነኝ አስገቡኝ ብለው ሲጽፉ አስገቧቸው please። Thank you። መተናል በሉ ተወዳዳሪዎች። YouTube ልዝጋ እና ሙዚቃ ከፍታለሁ። ተወዳዳሪዎች ነይ ነይ የሙሽሪት ሲጀመር ተቋርጧል እኮ YouTube። አይገርማችሁም? አላየሁትም መቋረጡን ራሱ ተቋርጦ ነበረ ታውቃላችሁ። እሺ እንጀምር። መታችኋል። አቡዬ አንዲት ጓደኛዬ ምን ሆነች? ጓደኛዬ መወዳደር ትፈልጋለች። በእናትሽ በጣም ትችላለች። እሺ ትምጣ ትምጣ ትግባ፣ አስገባታለሁ። መታ ራሷ መወዳደር እፈልጋለሁ ብላ ትጻፍ። ዛሬ ግን አይደለም መመዝገቢያ ቀን አይደለም። ዛሬ አራተኛ ሳምንት ነው። እሺ ሌሎቹ ሳልመጡም ነፂ ፋሽን፣ መሲ ባልትና፣ አልሙፍታህ ሞባይል። እኔ ሁሌ ሁሌ voice እያደረኩ ማስታወስ አለብኝ እንዴ እነሱን? ኦ ሰዓቱ ደርሷል እኮ። እሺ ዘይነብ አስገቧት። ዘይነብን፣ ዘይነብ አንድ ቁጥር ብቻ ትጻፊ። ዘይነብ ነኝ ብለሽ ጻፊ ወይ እንዲያውቁሽ። ኦሆ ሆይ መላ ኦሆሆይ መላ፣ ቆይ speaker ኤን charge እየሰካው ነው። ኦሆሆይ መላ። ኦሆሆይ ኦሆሆይ መላ። እንዳልተኛ አረገኝ። እሺ ወይኔ አንድ ቁጥር እየጻፈች ነው እኮ፣ ግን ዘይነብ ስለማይል አላወቃችኋትም። አቡ ትናንትና ቀኑን ሙሉ ስፈልግሽ ነበር፣ የት ሄደሽ ነው ማሬ? ምንድን ነው ስሙ? ቴሌግራም link ኤ መስዬ ጋ፣ ረዛን ጋ፣ ቆይ ስማቸውን ጽፌ በወረቀት ቴሌግራም link ኤ ማማን ጋ እንዳለ ነግራችኋለሁኝ። ስማቸውን ጽፌ በወረቀት እዚህ ጋር ለጥፍና ቴሌግራም link ኤ ድሮኖቼ ጋር እንዳለ አለ። እየነካችሁ bio ኣቸው ላይ መግባትና ቴሌግራም link ኣችንን መቀላቀል ትችላላችሁ። እዛ ቴሌግራም ላይ ቤተሰብ ከሆናችሁ account ሲዘጋ አዲስ account እንለቅ፣ ቲክቶክ የማይፈቅደው ነገር፣ ቲክቶክ ላይ መፖሰት የማይችል ነገር ሲኖር እዛ ላይ ነው የምንፖስተው። ቴሌግራም ቻናል ስሜ ሀቢባ ፋሚሊ ነው። ሀቢባ ፋሚሊ ብላችሁ search አድርጋችሁ ቢጫ ልብ፣ pink ልብ ቅርጽ ያለው 5000 ምናምን ሰው፣ 9000 ምናምን ሰው ያለበት ቴሌግራም link ላይ ተቀላቅላችሁ እዛ ላይ ቤተሰብ ሆናችሁ ሁሉን ነገር እዛ ላይ ማወቅ ትችላላችሁ። ሀቢባ ፋሚሊ ነው ብላችሁ በእንግሊዝኛ የምጽፉት፣ HABIBA Family። በአማርኛ ላድርገው እንዴ እንዲቀላችሁ እና pink ልብ ቅርጽ ደግሞ እንትን ላደርግ ነው። ይሄንን አሁን የኔ ትክክለኛውን እንትን እንድታቁት፣ ቻናል እንድታቁት እከፍልና ቴሌግራም tick አስደርጋለሁ። Okay፣ የሀቡ ቴሌግራም እኔ bio ላይ አለ። ይኸው የ put your other account አቡዬ፣ it's not ready yet ማሬ። ስልኬን format አድርጌ እንደ አዲስ መጫን አለብኝ። ለዛ ነው። እሺ እጭንና አመጣዋለሁ። ሀቡዬ ጆን ዳንኤል ተፈቷል ልበሉ። ፍቅር ሜሉ እውነትሽ ነው ተፈታ። እሳይ እውነትሽን ነው። ዝም ብሎ ወሬ እንዳይሆን በእናታችሁ። ወይኔ ደስ ሲል congratulation፣ በጣም ደስ ይላል። እውነታችሁን ነው ግና ያልተጣራ ወሬ አይደለማ። እንዴት አወቃችሁ? ፍቅር ሜሉ ልሳባት እና እንዴት እንዳወቀች ትንገረኝ። Oh my God፣ እንዴት ደስ ይላል በእናታችሁ።
አቡዬ እንዴት ነሽ?
ሰላም ነው።
አለሁልሽ። ሰላም ነው።
እውነት ነው ጆን ዳንኤል ተፈታ?
አዎ፣ ጠዋት የሆኑ ሰዎች ፖስተው ነበረ፣ ግን ከዛ ኪውን ታውቂያታለሽ record ዷን ብላ አዎ ተፈቷል ብላ ፖስታለች። ሰያም ተፈቷል ትናንትና።
እራሱ ወጥቶ ቪዲዮ አልሰራም።
ሰያ ሰርቷል። ጆን ዳንኤል ግን ተፈቷል ብላ ኪውንም ብላለች። Guest ላይም ደግሞ ያው የሚያውቁት እነሱ ሲያወሩ ነበር።
ኧረ ቆይ ኢንስትግራም ላይ check ላድርግ። ቆይ ኢንስትግራም ላይ check ላድርግ። እኔ እና እሱ ኢንስትግራም ላይ ስለምናወራ ስለሆነ እንዴት check እና እንዴት እዚህ ላይ እንዴት አልፖሰተም? ራሱ ሳይ post እርግጠኛ መሆን ይቻላል? ራሱ ወጥቻለሁ thank you ብሎ ሳይ post በሰዎች ወሬ ማመን ይቻላል ወይ ነው? እውነት ያርግልን፣ እውነት ያርግልን፣ እውነት ይሁን። እኔ ከባለቤቱ ካልሰማው ትንሽ ይከብደኛል።
አዎ፣ አይ የባለፈው 15 ቀን ጓደኞቹም እኮ ይፈታል ምናምን ብለው ያው መረጃ ለደስ የሚል በጆን ዳንኤል ብለው እንትን ብለው ነበር። ግን ያው ቀኑ ዛሬ ይሆናል።
እኔ ራሱ ወጥቶ ሰላም ነኝ ተፈትቻለሁ thank you ካላለ ማመን አንችልም። በጣም ደስ ይላል።
አይ እውነት በጣም ነው ደስ ያለኝ ሰያም በመፈታቱ እሱም በጣም ነው ደስ ያለኝ።
አዎ፣ ትናንትና የአቡፋኖን ትናንትና ነግራኝ እሙዬ በጣም ደስ ብሎናል። የጆን ዳንኤል ደግሞ ከራሱ ስንሰማ ደግሞ
እኔ ፖስቼው ነው እነ ሙዬ ሙለያዩት
በጣም ደስ ይላል።
መጥቼ አበሰርኳቸው። የእውነት ደግሞ በጣም ነው ደስ ያለኝ ማርያምን።
በጣም ደስ ይላል። እሰይ እሰይ እሰይ! እውነት ያርገው ያሳየን። ራሱ ወጥቶ ዛሬ ቪዲዮ ይስራ። እውነት ያርገው ያሳየን።
አሜን።
አሜን። እሺ ድምፅሽን ግን አስተካኪ። ሽፍን ያለ ነው። ስልክሽን አስተካኪው ማሬ። ድምፁ ጥራት የለውም። እፍን ያለ ነው። የሆነ ሽ የሚል ነገር አለው። እንዴት ደስ ይላል! እውነት ያድርገው ፈጣሪ። እኔ የሚዲያን ወሬ እንትን እላለሁ ማለት ከራሱ ካለ ባለቤቱ ካልሰማው እውነት ያድርገውና እንደሰት guys። ሳይ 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 የደስ ደስ ሙዚቃ እንክፈት። እሺ ዘይነብ እናትሽ ገንዘቡ ገባላቸው?
እስካሁን አልገባም።
ገብቷል እያለኝ ነው።
በሌላ ስልክ ደረሰኝ ላክልሽ። እኔ እንጃ እንግዲህ እስካሁን message አልመጣልኝም አለች። በሌላ ስልክ
ይኸው ደረሰኝ፣ ይኸው ደረሰኝ 200,000 እና 270 20,700፣ 200,000 እና 20,700።
እየቀናነሰ እየላከ ነው። ገጠር ላይ ያሉት ኔትወርክ እያስቸገረ ነው። እየቀነሱ እየላኩ ነው፣ እያስገቡ ነው።
አሁን የደረሰኝ ደረሰኝ 200,000 እና 20,700። እንዴ ቆይ አንዴ እሺ፣ ያው ወደ አንቺ እየላኩ ነው ዘይነብ ደረሰኝ። እሺ እስካሁን የደረሰኝ ደረሰኝ የላክልኝ የ200,000 እና የ20,700 ነው። ስለዚህ 280,000 ይቀራል። እየጠበቅን ነው። Live ላይ ቁጭ ብለን እየጠበቅን ነው። ሀቡ ለእኔ ብቻ ነው የምትቆራርጠው? Guys እየተቆራረጥኩ ነው። እቆራረጣለሁ ወይ? No, okay. ከዛም ካንቺ
አብዱ አብዱ እስቲ እንትን አድርግ። አላህ የከይር ጀዛ ይክፈላት። ሀቢባ ተቀብላኛለች። እስቲ በደንብ check አድርጉ ብሩ መግባቱን። የለም ኡሜት አለች። አዎ ደረሰኝ ተልኮላታል። እና አሁኑኑ ሄዳችሁ እንትን አድርጉ፣ message አትጠብቁ። እስቲ በጣም ደክማለች። ወላሂ ዱዓ አድርግላት። አዎ አላህ የከይር ጀዛዋን ክፈለው። በኋላ አወራ ካለው እስቲ ልስጣት። ኡሜ ያለች አጠገብህ 12 ሰዓት ነው የሚዘጋው አይደል ባንክ ቤት? ቆይ ወይ ዘክሮት በላ።
ቤተሰብ እንዳትቸገሩ በአማርኛ አድርጌዋለሁ። አንዳንዶቻችሁ በእንግሊዝኛ spelling እየጠፋባችሁ ስለሆነ ሀቢባ Family ነው እሺ የሚለው በአማርኛ ሀቢባ ከዛ family በአማርኛ ፊደል ቻናሉ ሀቢባ Family ብላችሁ በአማርኛ ጽፋችሁ ታገኙናላችሁ። የእኛን የሀቢባ ቤተሰቦች የሀቢባ family መሆን የምትፈልጉ፣ እርዳታ ላይ መሳተፍ፣ መልካም ስራ መስራት የሚያስደስታችሁ፣ ድምፅ ለሌላቸው ድምፅ መሆን የምትፈልጉ በሙሉ ይህንን ቴሌግራም ቻናል መቀላቀል ትችላላችሁ። ቴሌግራም ላይ ገብታችሁ ሀቢባ Family ብላችሁ በአማርኛ ስትጽፉ እዛ ውስጥ ያለን ቤተሰቦች 9551 ሰዎች አለን። እዛ ላይ ተቀላቅላችሁ ምንም አይነት ነገር ሲኖር update የማደርገው የማሳውቃችሁ እዛ ላይ ነው። ስለዚህ በአማርኛ አድርጌዋለሁ። ብዙ ልጆች እየጠፋቸው ስለሆነ በአማርኛ አድርጌዋለሁ ስሙን። እሺ ቲክቶክ እንድን post ማይፈቅድልንን ነገር የተለያዩ መረጃዎችን ማስረጃዎችን ቴሌግራም ላይ ነው። ሀቡ ዩቱብ ዘግተሻል? አዎ ዘግቻለሁ። ሀቢባ Family በአማርኛ ሀቢባ Family ለጻፍላችሁ እዚህ ጋር ኦሆሆይ መላ sticker ኡን ላደርግና
ኡሚ።
ለምን ቴሌ እንትን message አይገባላቸውም እንዴ ለእናትሽ ዘይነብ?
ያ ወንድሜ ካላየላት በስተቀር እሷ አታውቅም። ችግሩ እኮ ያ ነው።
እኮ ወንድምሽ ለምንድን ነው የእናትሽን
እስቲ እንትን አድርጋ ባንክ ቤቱም ለነገሩ አጠገባችን ነው። 12 አብዱ እስከ 12:30 እኮ ይሰራል። በቃ ሰኞ ለቼክ አዎ እንትኑን ይዘክ እሷን ከመታደክም ከይር በቃ።
ደረሰኝ ከተላከልሽ በኋላ ምን ችግር አለ? ላከችልሽ ደረሰኝ?
እሷ ጋር ተልኳል። እሷ አቡ አንቺ ጋር ከተላከ ደረሰኙ ምን ችግር አለ ነው የሚለው እሱ። ሰኞ ሄዳ check ታርግ። ነገ እሑድ ነው አይሰራም። አቡ።
አቤት።
ለሀቢባ ከተላከ
ግን በኋላ ላይ በኋላ አልገባም ደረሰኙ fake ነው ምናምን እንዳትሉ። እኔ ደረሰኝ አስረክቤያለሁ። ሄዶ ማረጋገጥ የሱ ፋንታ ነው። ባንክ ቤት ሄዶ ላለማረጋገጥ already ደረሰኝ ከሆነ እኔ ኃላፊነት
ችግር የለውም። እኛ ይሂድ፣ አሁን እየሄደ ነው እሱ እንትን book ወረቀቷን ይዞ በይ።
እሺ።
እስከ 12:30 ይሰራል መሰለኝ ባንክ ቤቱ ካልተዘጋ ከደረሰ አጠገባችን ነው። የሰዓቱ ነው እንጂ።
እና ቆይ የእናትሽ ስልክ እጇ ላይ የለም ወይ? Message እኮ ይገባል። Message ኡን ብቻ እኮ ለምን አያይላትም? ባንክ ቤት አይሄድ። Message ስልክ የለም።
Active አልተደረገም።
Active አልተደረገም።
Okay፣ ሂድና በዛው አስደርግላት። ግድ active ማስደረግ አለባት። እያንዳንዱ ነገር ሲገባ ሲወጣ መቆጣጠሪያ message
ብዬ ነበር። እሱም ዛሬ ነው ከአዲስ አበባው ደግሞ በቃ አይዘጉም።
ባንክ ይዘጋሉ።
አሁን ሰዓት አልፏል። ባንክ አይሰሩም እየተባለ ነው። አሁን አይሰሩም ባንክ። በቃ ነገ እሑድ ነው። ሰኞ።
ነገ እሑድ ነው።
ሰኞ።
ኸይር በቃ ይኸውልህ አብዱ ከደረስክ መርሃባ አሁን ማለት ነው ካልዘጉ፣ ካልሆነ ደግሞ ሰኞ ዕለት ኢንሻአላህ።